አንድ ሰው ይላሉ እንሰማለን። አሁን ትልቅ ሰው ነበር፣ ከዛስ መልሶ ህፃን ሆነና በሆነች ሴትዮ ማህፀን ወጣ ይላሉ። ክህደት ነው አይደለም ወንድሞች? ይሄንን የእስልምና አካል አድርገው የሚነግሩን ሰዎች አሉ። አያፍሩም ደግሞ ምን ይላሉ? ምን እንደተፈለገበት ሳታጣሩ ኩፍር ነው ሽርክ ነው አትበሉ ይሉናል። እንስማው እስቲ።
የጌታው ሸዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል። በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸዬ መስጂድ መስራች ሼህ ሸሪፍ ኢብራሂም ጦሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጦሃና ከእናታቸው ከወይዘሮ ሎሚታ ወዲህ በ1833 ዓመተ ምህረት አካባቢ እንደተወለዱ ይነገራል።
ምን አለ? በዚህ ዓመተ ምህረት ከአባታቸው እገሌና ከእናታቸው እገሌ ተወለዱ አለ አይደለ? እዚህ ድረስ ሰምተናል። እኛም የምናውቀው የሰው ልጆች ከአባትና ከእናት ነው አይደል የሚወለዱት? ጥሩ።
የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጦሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ህብረተሰብ ልጆች በማሰባሰብ ቁርአን ያቀሩ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀሩበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ። በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ፣ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል።
ሰማችኋል? ልጅ አባቱን እኔ እኮ ካንተ በእድሜ እበልጣለሁ፣ እንዴት ልትገርፈኝ ትሞክራለህ? አለ። ይኸው በቴሌቪዥን ነው ካዞርኩት ቦታው አይበቃም ብዬ ነው። የኛ እምነት አድርገው ይሄን ክህደት የሙስሊሞች እምነት እንደሆነ አድርገው በቴሌቪዥን ያስተላልፉብናል። ይሄ የኛ እምነት ነው? ይሄ የኛ እምነት ነው አይደለም።
በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ፣ እንዴት እኔ የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልህን ሽማግሌ አታስታውስምን? ይላል። የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከእኒያ አዛውንት ትበልጣለህን? ይላል ልጁ። አይ ከእሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒያ አዛውንት እኮ እኔ ነበርኩ ይላል አስገራሚውን ተአምር ለመቋጨት። ሼህ ኢብራሂም ሕፃኑ ልጃቸው ታሪካቸውን ያወቀበት ተአምራዊ ኃይል ተገለጸላቸው። የልጃቸውን የወልይነት ተሰጥኦ የተረዱት አባትም እኔ አንተን ለማስተማር የበቃሁ አይደለም፣ አንተ ከእኔ ትበልጣለህ በማለት ልጃቸው ወደ ሌላ አካባቢ በመሄድ ከተሻለ የሃይማኖት መምህር ትምህርት እንዲማር ፈቀዱለት።
ማብራሪያ ይፈልጋል አይፈልግም? ይፈልጋል። ብዙ ሰዎች ሃይማኖታቸውን ከቁርአንና ከሐዲስ አይደለም የሚወስዱት። የት ነው የሚወስዱት? ቂሷን እንስማ እያሉ እንዲህ አይነት መውሊዶች፣ ሀድራ ቦታዎች እያሉ ይሄን ክህደት ይሰማሉ። ሙስሊም የሆነ ሰው ይሄን ይቀበላል? ተመልሶ መምጣት የሚቻል ቢሆን ኖሮ እዚህ ምድር ላይ ማን ይመለስ ነበር? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በየሆነ ጊዜው እየተነሱ ኡመታቸውን ይጎበኙ ነበር አይደል? ነገር ግን እሳቸው ራሱ ምን አሉ? ከአንዴ ሞት በኋላ መነሳት ስለማይችሉ የቂያማ ቀን ከሰዎች ሁሉ መጀመሪያ ቀብሬ ተከፍቶልኝ የምነሳው እኔ ነኝ አሉ። ከዛ ቀን ውጭ ይሄው እዚህ ጋር ምን አለ ነው እየተባለ ያለው? አባት የልጅየውን ያዩትን ጉዳይ ስለከበዳቸው ወልይነቱን አሉ። ከዛ ምን እንዲሆን አንተ ወደ ተሻለ ሰው ነው ሄደህ መማር ያለብህ አሉት ነው የሚሉት። ይሄ ክህደት ነው። ምን ይባላል መሰላችሁ? ይሄ እምነት incarnation ይባላል። ሂንዱ የሚባሉ ሰዎች አሉ፣ ወደ ህንድ አካባቢ የሚኖሩ ስጋ አይበሉ። ለምንድን ነው ስጋ የማትበሉት ሲባሉ ሞቶ የምጽአት ቀን አይደለም የምንቀሰቀሰው፣ ሞት የሚባል ነገር የለም። አንድ ሰው ከሞተ በኋላ ተመልሶ እዚህ ምድር ላይ ይመጣል። ጥሩ ሰው ከነበረ ሰው ሆኖ ድጋሚ ይመለሳል። መጥፎ ሰው ከሆነ ግን በሬ ሆኖ ሊወለድ ይችላል።
ላም ሆኖ ሊወለድ ይችላል ስለሚሉ ነው ስጋ የማይበሉት። ልብ በሉ፣ ልብ በሉ። በእኛ በሸሪዓችን ግን አንድ ሰው እዚህ ምድር ላይ ይመጣል፣ ይሰራል፣ ይሞታል እንጂ በፍጹም ልጅ የነበረ አባትና እናቱን በእድሜም ሊበልጣቸው አይችልም። ትልቅ ሰው ከሆነ በኋላ መልሶ ደግሞ ጠፍቶ በሆነች ሴትዮ ማህፀን በኩል ወጥቶ እኔ እኮ አባትና እናቴ ሆይ እናንተ እኔን ከመውለዳችሁ በፊት በሬዎች ተጋጥመውባችሁ በወንዝ በኩል ከች ሲሉባችሁ ብቅ ብዬ በዱላ አልመለስኳቸውም ወይ ብሎ ፊልምና የሰይጣን መንገድ አይነገርም፣ አይነገርም አበደን። ይሄ ክህደት ነው። በዚህ እምነት የሚያምኑ ሰዎች ካሉ ወልይነት ይሄ መስሎ ከታያቸው እስልምና ውስጥ ድርሻ የላቸው። ወልይነት ማለት የአላህ ወዳጅነት ነው። ልብ በሉ። ወልይ ማለት የአላህ ወዳጅ ነው። ምን የሚያደርግ? በአላህ ያመነና አላህን የሚፈራ። እሺ ትሉ ይሆናል። ይሄ ወደ ሰሜን አካባቢ ነው ትሉ ይሆናል። አሁን ያው የፖለቲካ ዘመን ላይ አይደል ያለ ነው። አላህ ነጃ ይበለንና የሆነው ጉራጌ ምን አለ? ሳዳት ምን አገባው ስለ ጉራጌ ደግሞ እሱ አማራ አለ። ገደል ግባ አልለውም መቼ እሱ ፋራ ስለሆነ ነው። አየህ ጉራጌ አማራ የሚለን። እኛ ሙስሊሞችስ አረብም አጀምም አንድ ነው አይደለም? አረብም አጀምም አንድ ነው አይደለም? አንድ ነው። ጉራጌ ውስጥ የሚሰራ ሽርክ ካለ ሊያንገበግበኝና ሊሰማኝ ነው የሚገባው። ገብቷቸዋል። አማራ ውስጥ የሚሰራ ሽርክ ካለ ጉራጌ ወንድሞቼ ሊያንገበግባቸው ነው የሚገባው። ምክንያቱም አላህ ያዘዘን ኩኑ ኡመተን ዋሂዳ፣ አንድ ህዝብ ሁኑ ነው ያለ። አንድ ህዝብ ሁኑ ነው ያለ። እሺ እዚሁ እናንተ ቃጥባሬ፣ ይኸው ይሄ ቡታጅራ ነው አይደል? እዚህ ዙሪያ ቃጥባሬዎች አሉ የሉ? ቃጥባሬዎች ራሱ ይሄን እምነት ያምኑታል። ከዋሻው እንድታስቆሙኝ አደራ፣ ከዋሻው እንድታስቆሙኝ፣ ዝም እንዳትሉኝ። ካልዋሻው ደግሞ ልትቀበሉ ይህንን የቃጥባሬ ኮፍያ የሚለብሱ ሰዎች ነግራችኋቸው ከዚህ ክህደታቸው ሊወጡ ይገባል። አለበለዚያ የጀሃነም እሳት መሆናቸው ተረጋግጧል ካልተወበቱ። እንዴት በድምፅ ስከፍትላችሁ እናንተው ራሱ ታዩታላችሁ።
ከዩሱፍም ጋራ በእንቅፋት ያደገ።
ከዩሱፍም ጋራ በእንቅፋት ያደገው ዩሱፍ ማን ነው? ነቢዩላህ ዩሱፍን እኮ ነው። መቼ የነበረው? ከነ ሙሳ ሁሉ በፊት የነበረው፣ ከነ ዒሳ ሁሉ በፊት የነበረው፣ ከነቢዩ ሙሐመድ በፊት የነበረው የቃጥባሬው ልጅ አቡልጀበል የሚባለው ምን አድርጓል? ከነ ዩሱፍ ጋራ በእንቅፋት ያደገው ጢባጢቤ እየተጫወተ ማለት ነው።
ያን ጊዜ ለምዶ ነው ናቅም ያደርገው።
ያን ጊዜ ለምዶት ነው ናቅ የሚያደርገው ነበር በዛ ጊዜ እያሉ ነው።
መጣ አደጋ ትንፋሹ የሚጠርገው ሰውቱ ዳውን ሰምቶ ፊቱን ያፈገገው ሰጠው የሚፈልገው
ሰጥቶ የሚፈልገው ለማን? ለሱለይማን ሙልኩን። ከዩሱፍ ደግሞ ዘለልና ምን አደረገ? እነ ዩሱፍ ሲሞቱ አልሞተም አቡልጀበል። ሹፍ እንመጣለን። ሌላ መንዙም አላቸው። ዩሱፍም ሲሞት አልሞተም። ደግሞ በሱለይማን ዘመን መጣና ለሱለይማን ሙልኩን ሰጠው። ለሱለይማን ሙልኩን ማን ነው የሰጠው? አላህ። አላህ እንስሳቶች የሚያወሩትን እንዲሰማ አደረገው። ጂኖች እንዲታዘዙት አደረገለት። ሱለይማን ምን አለ? هذا من فضل ربي፣ ይሄ እኮ ከጌታዬ የሆነ ጸጋ ነው። ليبلوني ሊፈትነኝ፣ أأشكر አመሰግናለሁን፣ أم أكفر ወይንስ እክዳለሁ የሚለውን ሊፈትነኝ ነው እኮ አላህ ይሄን ሁሉ ያደረገልኝ አለ። ይሄው ቃጥባሪዎች ምን እያሉ ነው? ሰጥቶ የሚፈልገው ከሱለይማን ሙልኩን ወይም ለሱለይማን ሙልኩን ሰጠውና ከዛስ አሁን ደግሞ ሊቀበለው እየፈለገ እኮ ነው አቡልጀበል አሉ። ይሄም የመጀመሪያው አይነት እምነት ነው አይደለም? ወንድሞቼ ጆሮአችሁን ልባችሁን ከፍታችሁ ስሙ። ልትደበሩብኝ አይደለም የመጣሁት፣ ከሽርክ እንድንወጣ ነው የመጣሁት። ማህበረሰቡ ውስጥ ሽርክ አለ። ይሄ እኔ ነኝ ያመጣሁት ወይስ ማህበረሰቡ ውስጥ ያለ ነው? ማህበረሰቡ ውስጥ ያለ ነው። ከዩሱፍ ጋር ነበር፣ ከሱለይማን ጋርም ነበር። እንዲያውም ደግሞ ሌላ ይመጣል። አደም ከመፈጠሩም በፊት።